ሁላችንም በስራ ቦታችን በጣም አስቸጋሪ የሚባል ጊዜ እናሳልፋለን። አንዳንድ ጊዜ በጣም አስጨናቂ በሆነ ስራ ምክንያት፣ አንዳንድ ጊዜ ደግሞ በጣም አስቸጋሪ በሆኑ ሰዎች ምክንያት። እነዚህ አስቸጋሪ ሰዎች አለቆቻችን ወይም ደግሞ የስራ ባልደረቦቻችን ሊሆኑ ይችላሉ። ታዲያ ከነዚህ ሰዎች ጋር ባለን ግንኙነት የሆነ ድንበር ማስመር የግድ የሚልበት ሁኔታ የሚፈጠርበት ጊዜ ያጋጥመናል። ምክንያቱም በመርዛማ የስራ አካባቢ መቆየት በስሜትም ይሁን በአካል ጎታች የሆኑና አጠቃላይ ብቃታችንን የሚያወርድ ነገር ነው። ከዚህ አልፎም ጤንነታችንን ሊጎዳ ይችላል። የስራ ቦታችሁ የምትከበሩበትና ሁልጊዜም ዋጋ እንዲኖራችሁ የሚያደርግ መሆን ይገባዋል። ይህንን ለማስጠበቅ ደግሞ የሆነ ድንበር ማስመር ወይም ማስቀመጥ የግድ ይላል። ይህንንም አብረዋችሁ የሚሰሩ ሰዎች ማወቅ ይገባችኋል። በዛሬው ቪዲዮ አለቆቻችሁም ይሁን የስራ ባልደረቦቻችሁን በፍጹም መታገስ የሌሉባቸውን 10 ባህሪያት እናያለን። አብራችሁን እስከ መጨረሻው ቆዩ። አንደኛ፣ ተደጋጋሚ ትችት። እንደሚታወቀው ማንም ሰው ፍጹም አይደለም። እናም ሁሉም ሰው ስህተት ይሰራል። ገንቢ የሆኑ ትችቶች ደግሞ ለመማርም ሆነ ለራስ እድገት በጣም ወሳኝ ነገሮች ናቸው። ነገር ግን በገንቢና ሊያሳድግ በሚችል አስተያየትና በማያቋርጥ ወይም ደግሞ ልክ በሌለው ትችት መካከል ከፍተኛ የሆነ ልዩነት አለ። አለቃችሁ ወይም የስራ አጋራችሁ ሁልጊዜም ቢሆን የእናንተን ስህተት ፈላጊና ምንም አይነት የማበረታቻ ቃላት የማይጠቀሙ ከሆነ ይህ ነገር ትክክል አለመሆኑን ልብ ማለት ያስፈልጋል። ምክንያቱም ይህ ነገር የእናንተን ሞራል ለማውረድና የስራ ቦታችሁን እንድትጠሉት ለማድረግ ሊሆን ይችላል። በዚህም ለራሳችሁ ራሳችሁ መቆምና እንዲያከብሯችሁ መጠየቅ ይኖርባችኋል። ትችቱ በዚሁ የሚቀጥል ከሆነ ግን ለበላይ ኃላፊዎች ወይም ደግሞ ለቀጠሯችሁ አካላት መናገር፣ አለበለዚያ ደግሞ ሌላ ስራ መፈለግ ይኖርባችኋል። ምንጊዜም ቢሆን ማስታወስ የሚገባችሁ አንድ ነገር ቢኖር እናንተን ዝቅ በሚያደርግና ሞራላችሁን በሚያወርድ የስራ አካባቢ ብዙ ጊዜ መቆየት የለባችሁም። ምክንያቱም በዚሁ ከቀጠለ እናንተን ውጥረት ውስጥ ሊከታችሁና ስራ ቦታችሁን እንድትጠሉት ሊያደርግ ይችላል። ሁለተኛ፣ ግላዊ ህይወታችሁ የማይከበር ወይም ደግሞ ድንበራችሁ የሚጣስ ከሆነ። ስራና የግል ህይወትን ማመጣጠን የሚባለው ነገር ዝም ብሎ የሚነገር ነገር ሳይሆን ለአካላዊና አእምሮአዊ ጤንነት በጣም ወሳኝ ስለሆነም ጭምር ነው። ይህ እውን የሚሆነው ታዲያ ግላዊ ድንበራችሁ ሲከበር ብቻ ነው። አለቃችሁ ወይም የስራ ባልደረቦቻችሁ ከስራ ሰዓታችሁ ውጭ ደውለው አስቸኳይ ስራን መስራት እንዳለባችሁና ይህንንም የሚያስገድዷችሁ ከሆነ፣ ስልክ ወይም ኢሜል ቶሎ ባለመመለሳችሁ የሚያበሳጫቸው ከሆነ ወይም ደግሞ በእረፍት ቀናችሁ ገብታችሁ ስራ እንድትሰሩ የሚያስገድዷችሁ ከሆነ ይህ ማለት የእናንተን የግላዊ ጊዜያችሁን እየተሻሙ ወይም ደግሞ እየወሰዱባችሁ መሆኑን እወቁ። እናም በግልጽ ቋንቋ ማስረዳትና በአቋማችሁም ጸንታችሁ መቆየት የግድ ይላችኋል። ማንም ሰው በፍላጎቱ ካልሆነ በስተቀር ሊሰራ ከተስማማው የስራ ሰዓት ውጭ የመስራት ግዴታ አይኖርበትም። ይህ ቢሆንም እንኳን በስምምነት የሚደረግና በተጨማሪ ክፍያ የሚደረግ ይሆናል። ከሁሉም በላይ እናንተ ሰዎች እንደመሆናችሁ መጠን ራሳችሁ የሆነ የእረፍት ጊዜ የሚያስፈልጋችሁ መሆኑን፣ ይህም ደግሞ በማንኛውም ሰው መከበር እንዳለበት ልብ ልትሉ ይገባል። ሶስተኛ፣ እውቅና አለመሰጠት። አንድን ነገር በጣም ለፍታችሁና ጠንክራችሁ ሰርታችሁ ስታጠናቅቁ በመጠኑም ቢሆን እውቅናና ምስጋና ያስፈልጋችኋል። እንደዚያ ካልሆነ ግን ልፋታችሁ ዋጋ እንደሌለው ስለሚሰማችሁ መነሳሳታችሁን ያጠፋዋል። ሰዎች ለሰሩት ስራ እውቅናና ምስጋና ሲቸራቸው የበለጠ ለመስራት ይነሳሳሉ። እናንተ ሌት ተቀን ደክማችሁ በሰራችሁት ስራ እና በመጣው ውጤት ቢያንስ እንኳን እውቅና ሊሰጣችሁ የተገባ ነው። እንደዚያ ካልሆነ ለቀጣዩ ስራ የመነሳሳትና ፍላጎት የማሳደር እድላችሁ ይቀንሳል። ስራውም እያስጠላችሁ ሊመጣ ይችላል። እናም ሁሉም ሰው በሰራው ልክ እውቅና መሰጠት ይገባዋል። ሌላው ሽልማት ቢቀር እንኳን አመሰግናለሁ፣ ጥሩ ስራ ነው መባል ትልቅ ትርጉም ይሰጣችኋል። በመሆኑም አለቆቻችሁ ወይም የስራ ባልደረቦቻችሁ ለልፋታችሁ እውቅና የማይሰጡ ከሆነ የሚመጥናችሁን የስራ ቦታ ወይም ልፋታችሁ የሚቆጠርበትን ቦታ የግድ ማሰብ ይኖርባችኋል። ምክንያቱም ልፋታችሁና ጥረታችሁ ምስጋና ይገባዋል፣ አድናቆትም ሊቸረው የግድ ይላልና። አራተኛ፣ የቃላት ወይም አካላዊ ጥቃት። ነገር በሁሉም ቦታ የተለመደ ይመስላል። በስራ ቦታ ላይ ሰዎችን በተለያየ መንገድ ማጥላላት ወይም ደግሞ ላስፈላጊ ነገር መናገር እየተለመደ መጥቷል። ይህም ነው ይህን ነገር ፍጹም መታገስ ከሌለባችሁ ባህሪያት አንዱ የሆነው። ይህ ነገር በፍጹም መለመድ የሌለበትና እንደ ባህል ሊወሰድ የማይገባው ነገር ነው። ካለቆቻችሁ ወይም ከስራ ባልደረቦቻችሁ የሚመጣ ማንኛውም አይነት አካላዊም ሆነ በቃላት የሚገለጽ ፍጹም ተቀባይነት የለውም። ይህም መጮህ፣ ማስፈራራት፣ ማሾፍና አካላዊ ጥቃትን ሊያጠቃልል ይችላል። ይህ ባህሪ ለጤናችሁ አደገኛ ብቻም ሳይሆን በሕግ አግባብም እንደ ጥቃት የሚቆጠር ነው። እናም ራሳችሁን በእንዲህ አይነት ሁኔታ ውስጥ ካገኛችሁት ሁኔታዎቹን መዝግቡ፣ ለሚመለከተው ክፍል ሪፖርት አድርጉ። አስፈላጊ ከሆነም ወደ ሕግ አካላት ሂዱ። አንዳንድ ጊዜ ለራሳችሁ መቆምና ምንም አይነት ስራም ቢሆን ከእናንተ ደህንነትና ነጻነት እንደማይበልጥ ማወቅ በጣም አስፈላጊ ነው። አምስተኛ፣ በእኩልነት አለመታየት።
የስራ ቦታ ሁሉም ሰው በእኩል የሚታይበትና የሚስተናገድበት ቦታ መሆን ይኖርበታል። በሚያሳዝን ሁኔታ ግን ይህ ብዙ ቦታ ላይ ሲተገበር አይታይም። ምክንያቱም ባልታወቀ ሁኔታ በጣም አስፈላጊ ከሆነ ውሳኔ ላትሳተፉ ወይም ከእድገት ውድድር ልትቀነሱ ወይም ደግሞ ላትሳተፉ ወይም ብዙ ስራ ለእናንተ ብቻ ተለይቶ ሊሰጣችሁ ይችላል። ይህ ሁኔታ እናንተ ረጅም ፎቅ በደረጃ እየወጣችሁ ሌላው ሰው በሊፍት እንደመሄድ አይነት ስሜት ሊሰማችሁ ይችላል። በስራ ቦታችሁ እንዲህ አይነት ሁኔታ ካጋጠማችሁ ድምጻችሁን ማሰማት የግድ ይላችኋል። ለምታምኑት ሰው ማውራት ወይም ደግሞ ለዋና ኃላፊዎች መናገር ጥሩ ሊሆን ይችላል። እንዲህም አድርጋችሁ ሁኔታዎች የማይቀየሩ ከሆነና አሁንም እኩል የማትስተናገዱ ከሆነ ራሳችሁን ተመልከቱና በጊዜ ወስኑ። የሚመጥናችሁንና እኩል የምትታዩበትን ቦታ ፈልጉ። ስድስተኛ፣ አሉታዊ ሐሜት። እንዲህ አይነት ሁኔታዎች የሚያጋጥሙት በተለይም አዲስ ተቀጣሪ ስትሆኑ ወይም አዲስ የስራ ቦታ ስትቀይሩ ሊሆን ይችላል። እናም የሆነ ሰው ስለእናንተ ወሬ የሚያናፍስ ሆኖ ልታገኙ ትችላላችሁ። ማን ነው? ከየት ነው? እንዴት መጣና የመሳሰሉት ነገሮች መጀመሪያ ላይ ምንም ላይመስላችሁ ይችላል። ነገር ግን ቆይቶ የሚጎዳ ነገር ሆኖ ልታገኙ ትችላላችሁ። ምክንያቱም እነዚህ ወሬዎች ሲዛመቱና ስለእናንተ በተወራ ቁጥር ተጠራጣሪና ጭንቀት ሊፈጥርባችሁ ይችላል። ከእንደዚህ አይነት አካባቢ መስራት ወይም ደግሞ እንዲህ አይነት ሰዎች ጋር መዋል ፈጽሞ አያስደስትም። ምክንያቱም በስራ ቦታ ላይ ያለ ሐሜት መርዛማና የሚረብሽ ነገር ነው። በስራ ቦታችሁ እንዲህ አይነት ሁኔታ ካጋጠማችሁ ራሳችሁን ለማራቅና ብዙ ነገሮች ላይ ያላችሁን ተሳትፎ መቀነስ በጣም አስፈላጊው ነገር ነው። በጣም የሚበዛባችሁ ከሆነ ግን ለሚመለከተው ክፍል ማሳወቅ እጅግ አስፈላጊው ነገር ነው። ሰባተኛ፣ አታላይ ወይም ጠምዛዥ ባህሪያት። በህይወቱ ማንም ተሸውዶ የሆነ ነገር ማድረግ አይፈልግም። በተለይ በስራ ቦታ ላይ። በስራ ቦታ ላይ ከሚያጋጥሙ ነገሮች አንዱ ሰዎች ለራሳቸው ጥቅም ሲሉ እናንተን በመሸወድ ወይም በመጠምዘዝ የሆነ ነገር እንድታደርጉላቸው ማድረግ ነው። ይህ ባህሪ ፈጽሞ ልትታገሱት የማይገባ ባህሪ ነው። እንዲህ አይነት ባህሪ እናንተን ግራ የሚያጋባ፣ የሚያስፈራ እንዲሁም ችሎታችሁን እንድትጠራጠሩ የሚያደርግ ነው። ይህም ባህሪ እነዛ ሰዎች የሚፈልጉት ነገር ነው። በስራ ቦታችሁ ላይ እንዲህ አይነት ጠምዛዥ ወይም አታላይ ሰው ካጋጠማችሁ አሁኑኑ ግንኙነታችሁን ማቋረጥ ይኖርባችኋል። አቋማችሁን በግልጽ ማሳወቅና ወደሚፈልጉት ቦታ እንዳይገፏችሁ በቃ ማለት፣ ይህም ማንነታችሁንና ዋጋችሁን እንድትጠራጠሩ ከሚያደርጉ ጥያቄዎች በጊዜ ያድናችኋል። ስምንተኛ፣ የክትትል መብዛት። አስባችሁታል? በተቀጠራችሁበት ሙያ ላይ ብቃት እንዳላችሁ ታምኖና ስራውን እንደምትሰሩት ተገምቶ ተቀጥራችሁ እየሰራችሁ ባላችሁበት ቦታ ሁሉ እያንዳንዷን የምትሰሯትን ነገር ከስር ከስር የሚከታተል አለቃ ወይም ማናጀር ቢኖራችሁ፣ በእያንዳንዱ ጥቃቅን ስራ ላይ ክትትል ሲደረግባችሁ ይህ በጣም አስጨናቂ ነገር ነው። መስራት ያለባችሁን ነገር በትክክልና ውጤታማ ስራ እንዳትሰሩ ያደርጋል። እያንዳንዱን እንቅስቃሴያችሁን፣ እያንዳንዱን ጥቃቅን ስራ የሚቆጣጠር ሰው ቢያጋጥማችሁ በቀጥታ የምትሰሩት ስራ ሙያዊ እንደሆነና የምትሰሩትን እንደምታውቁ መናገር ይኖርባችኋል። ይህ የማይሰራ ከሆነ ለሚመለከተው አካል ማሳወቅ የግድ ይላችኋል። ምክንያቱም በሙያችሁ በተቀጠራችሁበት ቦታ ያለምንም ጣልቃ ገብነት ማከናወን ትችላላችሁና። ክትትል እንኳን ቢያስፈልግ አልፎ አልፎ እንጂ በእያንዳንዱ ስራ ጣልቃ በመግባት መሆን የለበትም። ዘጠነኛ፣ ሀሳባችሁን አለመቀበል ወይም ማጣጣል። በሆነ ጉዳይ ላይ የሆነ ሀሳብ ሰጥታችሁ ነገር ግን ሁልጊዜ የእናንተን ሀሳብ የሚያጣጥል ወይም ችላ የሚል አለቃ ቢያጋጥማችሁ ምን ታደርጋላችሁ? ይህ የሚያሳየው የእናንተ ሀሳብ ዋጋ እንደሌለውና የማይጠቅም እንደሆነ ነው። ይህ ድርጊትም የእናንተን ሞራል የሚጎዳ ይሆናል። ጊዜም ቢሆን ማሰብ ያለባችሁ ነገር ሀሳባችሁና ያላችሁት ነገር ዋጋ አለው። ነገር ግን አለቃችሁ ወይም የስራ ባልደረባችሁ ሁልጊዜ ሀሳባችሁን ችላ የሚል ወይም ደግሞ የሚያጣጥል ከሆነ የስራ ቦታችሁ የእናንተን አስተዋጽኦ የማይገነዘብ በመሆኑ ጤናማ የስራ አካባቢ አይደለም። በዚህን ጊዜ ታዲያ ወይ በግልጽ ስለ ሁኔታው ከሚመለከተው አካል ጋር መነጋገር፣ አለበለዚያ ደግሞ ሀሳባችሁ የሚከበርበትንና ዋጋ የሚሰጥበትን የስራ አካባቢ በጊዜ መፈለግ በጣም ወሳኝ ነገር ይሆናል። አስረኛ፣ የማደግ እድል የሌለበት ወይም እድል የማይሰጥበት ቦታ። ለብዙ ዓመታት ያህል ምንም አይነት የደሞዝም ሆነ የስራ እድገት የሌለበት ቦታ ሰርታችሁ ታውቃላችሁ ወይስ አሁንም እየሰራችሁ ነው? እውነቱን ለመናገር ምንም አይነት የስራ እድገት በሌለበት ቦታ ላይ እንደመቆየት በጣም አሰልቺ ነገር የለም። ሁልጊዜ እየለፋችሁ፣ እየደከማችሁ፣ ያላችሁን አቅም ተጠቅማችሁ እያገለገላችሁ ነገር ግን ምንም አይነት እድገት አለማግኘት እጅግ ሞራል የሚሰብር፣ ተነሳሽነትን የሚያጠፋና በጣም ያልተገባ ነገር ነው። ከተለያዩ የስራ ቦታዎች እንዲህ አይነት ነገሮች በጣም የተለመዱና ምንም አይነት የትምህርትም ሆነ የስልጠና ብቃታችሁን ብታሳድጉም ይህንን ከምንም የማይቆጥሩ የስራ ቦታዎች አሉ። እናም አለቆቻችሁ፣ የስራ ባልደረቦቻችሁ ወይም ራሱ የምትሰሩበት ቦታ ለእድገትና ለመሻሻል የማይጋብዝ እናንተን ወደ ኋላ የሚጎትትና ሙያችሁንም ሆነ ኑሯችሁን እንድታሻሽሉ የማያደርጋችሁ ከሆነ ቆም ብላችሁ ማሰብና ሌላ ስራ መቀየር የግድ ይላችኋል። በስራ ቦታችሁ ላይ ወይ የጊዜ ነጻነት ወይ ደግሞ የገንዘብ ነጻነት ሊኖራችሁ የግድ ይላል። ሁለቱንም የሚነፍጋችሁ የስራ ቦታ ከሆነ ግን ዛሬውኑ አስቡበት። እስከ መቼስ በእንደዚህ አይነት ሁኔታ ውስጥ ትቆያላችሁ? በአጠቃላይ በስራ ቦታ ያሉ አለቆችን ወይም የስራ ባልደረቦችን እንደየባህሪያቸው መያዝ በጣም አስቸጋሪው ነገር ነው። ነገር ግን ሁልጊዜም አስታውሱ፣ ሁልጊዜም ቢሆን ለራሳችሁ መቆም አለባችሁ። እናንተ መከበር፣ እኩል የመስተናገድና ጤናማ የሆነ የስራ ቦታ ይገባችኋል። ማንም እናንተን የዝቅተኝነት ስሜት እንዲሰማችሁ እንዲያደርግ አትፍቀዱለት። ከመጨረሻው አብራችሁን ስለቆያችሁ እናመሰግናለን። ቪዲዮ ከተመቻችሁ ለሌሎችም share አድርጉላቸው። በሌላ ቪዲዮ እስከምንገናኝ ሰላም።